በቢሾፍቱ በኢሬቻ በዓል አከባበር ወቅት በተፈጠረ ሁከትና ግርግር ምክንያት በተከሰተው የዜጎች ሞትና ጉዳት ዙሪያ የኦሮሚያ ብሔራዊ ክልላዊ መንግስት መግለጫ ሰጥቷል። ድርጊቱ የክልሉን ሕዝብና መንግስት ያሳዘነ መሆኑንም ገልጿል።
ለሟች ቤተሰቦችና ለተጎዱ ወገኖች መጽናናትን እንመኛለን። በአባገዳዎች ህብረት፣ በመንግስትና በህዝቡ በጋራ ይሄን ስርዓት በጥሩ ሁኔታና በሰላማዊ መንገድ ለማከናወን ዝግጅት አድርጎ እስከ መጨረሻው ሰዓት ስርዓቱ በጥሩ ሁኔታ ሲከናወን ከቆየ በኋላ በመጨረሻው ዕለት ባህላችን እንዳያድግ፣ የገዳ ስርዓት በዓለም አቀፍ ደረጃ እውቅና እንዳያገኝ የሚሹ ኃይሎች በፈጠሩት ግርግር ወገኖቻችን ህይወታቸውን አጥተዋል።
የክልሉ ምክትል ርዕሰ መስተዳድር የዜጎች ሞትና ጉዳት የተከሰተው በበዓሉ በተፈጠረ ግርግር ምክንያት ሆኖ ሳለ በማህበራዊ ድረገጾች የፈጠራ ወሬዎች ተሰራጭተዋል ይላሉ።
ይህን ካደረጉ በኋላም የወገኖቻችን ህይወት ያለፈው መንግስት በፈጠረው ችግር ነው በሚል መንግስት ተኩስ እንደከፈተ በማስመሰል በተለያዩ የማህበራዊ ድረገጾች ላይ የለቀቁበት ሁኔታ ተስተውሏል። እውነታው ግን በአካባቢው የነበረው ህብረተሰባችን፣ ይህን በዓል ለማክበር በቦታው የተገኘው ህዝባችን፣ እንደዚሁም የሀገር ውስጥና ዓለም አቀፍ ሚዲያዎች፣ ከዚህ ባለፈም የተጎጂ ቤተሰቦችም በቦታው ተገኝተው እንዳረጋገጡት፣ እንደዚሁም የተጎዱ ወገኖች በሆስፒታል ሲደረግላቸው በነበረው እርዳታ እንደተረጋገጠው በተፈጠረው መጨናነቅና መረጋገጥ ህይወት ያለፈ እንጂ መንግስት ከምድርና ከአየር በተኩስ ፈጅቷቸዋል ብለው እንዳስወሩት እንዳልሆነ በግልጽ ይታወቃል። በሌላ በኩል እነዚህ ኃይሎች አሁንም ሁከቱን ለማስቀጠል በተለያየ መንገድ ይህንን ችግር መንግስት እንደፈጠረው በማድረግ በማስወራት ህዝቡ እንዳይረጋጋና ለተለየ ተጨማሪ እልቂትም ለመጋበዝ የሚያደርጉት እንቅስቃሴ ያለ ስለሆነ ህዝባችን ይህንን አውቆ ከዚህ በፊት ሲያደርግ እንደነበረው ሁሉ ያለምንም የሃይማኖት፣ የዘር፣ የጎሳ ልዩነት ሰላሙን ለማስከበር ከመንግስት ጎን በመሆን አስፈላጊውን ስራ ሁሉ እንዲሰራ ጥሪያችንን እናከብራለን። እንደዚሁም መንግስት የህግ የበላይነትን ለማስከበር የሚያደርገውን ጥረት አጠናክሮ የሚቀጥል ይሆናል።
አደጋ ለደረሰባቸው ወገኖች የኦሮሚያ ብሔራዊ ክልላዊ መንግስት አስፈላጊውን ድጋፍ እንደሚያደርግም ምክትል ርዕሰ መስተዳድሩ ተናግረዋል።
በህዝባችንም በወገኖቻችንም ላይ ሀዘን ደርሷል። ይህንን ሀዘን ይቋቋሙት ዘንድ መንግስት ከጎናቸው እስከ መጨረሻው እንደሚሆንና አስፈላጊውንም እገዛ እንደሚያደርግ በዚሁ አጋጣሚ ቃል ለመግባት እፈልጋለሁ።